መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ ጌታ።
የተወደዳችሁ ቅዱሳን እንደምን አላችሁ? ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። ጌታን እጅግ አድርገን እናመሰግናለን። የጀመርነውን ትምህርት ነው የምንቀጥለው። ያለንበትን ሁኔታ ማሰብ በጣም ጠቃሚ ስለመሆኑ እየተማርን ነው ያለነው። ሰዎች በተለይ እርግማን ስለሚባል ነገር ሲነሳ ደስተኛ እንደማይሆኑና እርግማን ማለት ግን ትርጓሜውን ስናውቀው ወይም ስንረዳው በማንኛውም ሰው ሕይወት ውስጥ የሰው ልጅ በሚመላለስበት ወይም በሚመርጠው ምርጫ ከእግዚአብሔር ጋር ከሰዎች ጋር ባለው ግንኙነት ሁሉ በሕይወት ውስጥ ሊከሰት የሚችል በልዩ ልዩ መንገዶች ሊገለጥ የሚችል ነውና ባለፈው ጊዜን ጠብቆ ስለመገለጡ ተነጋግረናል እና ይመጣል። የሰው ልጆችን በሕይወታቸው ላይ ባላሰቡት ሰዓት ላይ ዋጋን ያስከፍላል። ያልተናዘዝንበት፣ ያልተውነው፣ ዋጋ ለመክፈል ያልፈለግንበት ማንኛውም የዘራነው ነገር ይመጣል እና ይህንን በንጉሱ ሰለሞን ጊዜ ላይ ኢዮአብ እንዴት እንደሆነ አይተናል። በጣም የሚያስገርማችሁ ነገር ሌላው ባህሪውን ስንመለከት አካል ለብሶ በእግሩ ይመጣል። ሰው የዘራው ነገር ወይም ደግሞ የእርግማን ጣጣ ወይም ዋጋን መቀበል የሚባለው ነገር በጣም ባልጠበቅነው ሰዓት ላይ ልክ ወደ ሰው በረከትም እንደሚመጣው ሁሉ በአካል እግር አውጥቶ ይመጣል። ኢዮብ በሕይወቱ ውስጥ በተፈጠሩት ነገሮች ከተናገራቸው ነገሮች አንዱ እኔ እንዳየው አለ ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ ይላል በኢዮብ ምዕራፍ 4 ቁጥር 8 ላይ። በኢዮብ ሕይወት ውስጥ የተከሰተው ነገር ደጋግሜ እንደተናገርኩት ማንኛውም ፈተና ሁሉ እርግማን ነው ማለት አይደለም፣ ወይም የበደል ዋጋ ነው ማለት አይደለም እና በኢዮብ ሕይወት ውስጥ የተከሰተ ነገር አለ እና ኢዮብ ይጠይቃል እግዚአብሔርን፣ ያደረግኩት ነገር ይሄ እንዲመጣብኝ የሆነብኝ ምክንያት ምንድን ነው ብሎ ሲናገር እኔ እንዳየሁ አለ ኃጢአትን የሚያርሱ መከራንም የሚዘሩ ይህንን ያጭዳሉ። ኃጢአት ይታረሳል፣ ለካ እርሻ ይዘጋጃል እና ከዛ መከራ ይዘራል እና ሲያጭዱ ግን እነሱ ያንኑ ነው የሚያጭዱት እያለ አጨዳ ይመጣል ሳንፈልገው። ሰው አትሳቱ አለ ገላትያ ምዕራፍ 6 ቁጥር 7 ላይ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። እንደምናውቀው አጨዳ ያፈራና ጎምርቶ አይታችሁ ከሆነ እህል ደስ ይላል። እህል ለመታጨድ ሲዘጋጅ በጣም ነው ደስ የሚለው እንደምናውቀው እና ያንን ያነሳል፣ ይታጨዳል። አጨዳ የሚባል ነገር በሰው ሕይወት ውስጥ ይመጣል ማለት ነው። በጣም የሚገርም ነገር ነው። ሰው ያጭዳል። በሕይወት ውስጥ አጨዳ ይከናወንበታል። ማወቅ አለበት ሰው ይሄንን ማለት ነው እና ይገለጣል በሰው ሕይወት ውስጥ ስለ እንዴት እንደሚገለጥ እየተነጋገርን ስላለን ለምንድን ነው መንገዶቹን ማወቅ ጥሩ ነው። ለምንድን ነው ከፊት ለፊታችን የሚመጣው? የጠላትም አሰራር ከሆነ ሁል ጊዜ ምክንያቱም አንዳንድ ጊዜ ሰው አሁን እውቀትን ጠልተሃል ይላል። እውቀት በጣም ጥሩ ነገር ነው። በጠዋት አንድ ነገር እያሰብኩ ነበር፣ ስለ ጌዴዎን እያሰብኩ ነበር። እንደው ስለ እውቀት በእግዚአብሔር ፊት እያሰብኩኝ ሰው አሁን እውቀት በልዩ ልዩ መልኩ ነው የሚገነባው። አንደኛ መጽሐፍ ቅዱስን ማንበብ፣ የመጽሐፍ ቅዱስ እውነት በልባችን ሲኖር ከሰዎች ጋር አንጋጭም፣ ከሁኔታዎች ጋር አንጋጭም። ነገሮችን በጣም በሰከነና በሚያስገርም እይታ ለማየት አቅም እናገኛለን። እና እግዚአብሔር ለቤተ ክርስቲያን ደግሞ አስተማሪዎችን አድርጎ ሰጠ ይላል። ትምህርት ለዛ ነው እኔ ኤልሻዳይ ቴሌቪዥን መቼም እግዚአብሔር የተመሰገነ ይሁን በዘመኔ ሁሉ የማልቆጭበትና ነፍሴ ሐሴት የምታደርግበት እግዚአብሔር ከልጅነቴ የተናገረኝን የፈጸመበት መድረክ ነው ብዬ ነው ማምነው። ለዛ ነው በማስተማር ላይ በጣም መትጋት የምፈልገው። ለዛ ነው የመዳንን እውቀት ለሕዝቤ ትሰጣለህ ይላል፣ የሚድኑበትን። እና እግዚአብሔር አስተማሪዎች አድርጎ ሰጠ ካለ መማር ይኖርብናል። ለዛ ነው አሁን የነቢያትም አገልግሎት ሚስጥርን ነው የሚገልጠው፣ ሰዎች የታሰሩበትን። አሁን ሐዋርያት ሲሞን የሚባል ሰው መጣ። ሲሞንን የእግዚአብሔርን ነገር በገንዘብ ሊገዛ ሲል በመምራራ መርዝና በአመፅ እስራት ተይዘህ ያለው ነው ያለው። ይህ አሁን በመገለጥ የሚታወቅ ነው። ጠዋት ወዳሰብኩት ነገር ስመልሳችሁ ጌዴዎን በወይን መጥመቂያ ውስጥ እህል ይወቃ ነበር። የነ ጌዴዎን ችግር አዝመራ በደረሰ ጊዜ እየመጣ ልክ አዝመራ ሲደርስ እየመጡ ጠላቶቻቸው ረሚም ያደርጉታል። ግመሎቻቸው በስፍር ቁጥር የለ ይመጣሉ አለ። በቃ ድንገት መጥተው እግር በእግር ተከታትለው ነው የሚያጠፉት። ጌዴዎን በአንድ ጥያቄ የተወጠረ ነው። እግዚአብሔር ከኛ ጋር ከሆነ ለምን እንደዚህ? ስለዚህ የኛ ችግር እግዚአብሔር ከኛ ጋር አለመኖሩ ነው ብሎ ደመደመ። እኛም እንደምንደመድመው እኛም እኮ እንደመድማለን። የኔ እግዚአብሔር እኔን አይፈልገኝም ነው ምንለው። እግዚአብሔር እኔን አይወደኝም፣ እግዚአብሔር ከኔ ጋር የለም ሙግታችን። ወደ ሌላው እውቀት ፈቀቅ ማለት አንፈልግም። በጣም የሚገርመው የእግዚአብሔር መልአክ መጣና አንተ ኃያል ሰው ሲለው ወዲያው እግዚአብሔር ከኛ ጋር አባቶቻችን የነገሩን እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ይደርስብናል ሲል እውቀትን የሰጠው። የአባት ጣዖት አለ ዛፉ እዚህ ጋር የጣዖት ችግር ነው፣ ምክንያት አለው። እየመጡ እንዲያወድሙባችሁ ምክንያት አለ። ልክ ምክንያቱን ሲገነዘብ ከእግዚአብሔር ጋር ክርክሩን ትቶ ምክንያቱን ወደ ማስወገድ ነው የገባው። አንዳንድ ሰዎች ትደውሉልኛላችሁ፣ ትጠይቁኛላችሁ። ለምሳሌ በትዳር ውስጥ ለምሳሌ ባል ኪዳን ያፈርሳል ወይም ሚስት ኪዳን ታፈርሳለች። አንደኛው ሰው መልካም ይሆናል፣ አንደኛው ሰው በክፋት ይንቀሳቀሳል። አንዱ እግዚአብሔርን መፍራት ይተዋል፣ አንደኛው እግዚአብሔርን ይፈራል። ለነዚህ ሁሉ by the way እውቀቱ ከመጣ የጠላትን ስራ እንዴት ነው የምናፈርሰው? ሁለተኛ በቀጣይነት የኛ ምርጫ እንደ እግዚአብሔር ቃል ምን ይሆናል ወደሚለው እንሄዳለን ማለት ነው። ለምሳሌ ክርስትና ማለት መረር ወደ ማለው እናስገባዋለን ማለት ነው። ክርስትና ማለት ስለ እኔ እናቱን አባቱን የተወ ምናምን ስለሚል ሰው ትቶ ወደሚኖርበት ሁሉ አቅም ደግሞ ይመለሳል ማለት ነው። እንዴት እኖራለሁ? እንዴት ላረግ እችላለሁ ልጆቼን? እሱም ደግሞ እግዚአብሔር መልስ ይኖረዋል ማለት ነው። የጠላት አሰራር ሊፈርስ ይችላል። ሰው ግን የመጨረሻ አሻፍረኝ ብሎ ከሄደ ባል ምን ሊደረግ ይችላል? ሚስት ከሄደች ምን ሊደረግ ይችላል? ጸጋን ሰውየው ከእግዚአብሔር ዘንድ የሚያገኝበትን እውቀትና አቅም ደግሞ በልዩ ልዩ መንገድ ይታጠቃል ማለት ነው። መንፈሳዊ ዓለም ይህን ሁሉ መተው ስለሆነ ማለት ነው። ምርጫ የለንም። ገብቷችኋል? አሁን ሁላችንም በሁሉ አቅጣጫ ተሳክቶልን የምንኖር አይደለም፣ ስለምንዋሽ እንጂ ብዙ ጊዜ። በጌታ ደስ ይበላችሁ። ጳውሎስ በወንዝ ፍርሃት፣ በወንድሞች ፍርሃት፣ በከተማ ፍርሃት፣ ፍርሃት የሌለበት ቦታ ጠፋ። እንደውም ስታነቡ ክፍሉ ሮጦ የሚደሰተው ወደ እግዚአብሔር ደስታ ውስጥ ሲገባ ለሰው ሁሉ መፍትሄ የሚሆን ሰው ይሆናል ማለት ነው። ስንመለስ እውቀት ሲመጣ አጨዳው ትዝ ይለናል። እውቀት ሲመጣ ለምንድን ነው ማጭደው? ምን ተዘርቶ ነው ማጭደው? ይሄንን አንዳንዶቻችን አባት እናታችን በጌታ አልነበሩም። በግፍና በአመፃ ያመጡት ሀብት እጃችን ላይ ገብቷል። በግፍና በአመፃ በቅሚያ የመጣ ሀብት እጃችን ላይ ገብቶ ሲጀመር፣ ፈተናው ሲጀመር፣ ሰልፉ ሲጀመር እግዚአብሔር ካልገለጠልንና በንስሐ በተለያየ ነገር ካልተመለስን እጅግ ከባድ ነው።
አንዳንዶቻችን ስራችን ስራዬ በጣም በላሽቷል ጸልይልኝ፣ መንቃት አለብን። ደሞዝ ስንት ነው የምንከፍለው? ካልነቃን እንዴት እናገኘዋለን? አጨዳው ሲመጣ ስኬት የለውም፣ ስራው እርባና የለውም። ምንድን ነው እንደዚህም ሆነው ምባክነው እኔ ድግምት ያደርጉብኛል ከማለት አስቀድሞ የሰራተኛህ ደሞዝ ይመጥናቸዋል ወይ? ይመጥናል ወይ? ለምሳሌ በአገር ከተማ በከተማ በአገር ደረጃ በሚሰሩ ግፎች አጨዳው ይመጣል፣ ለህብረተሰቡ ሁሉ ይመጣል አጨዳው። አሁን አንዳንድ ጊዜ በዚህ ጊዜ ራሱ እውቀትን ስናገኝ እኛ በልዩ ሁኔታ የእግዚአብሔር ማዳንና protection ወደ ህይወታችን ይመጣል። አስደናቂ ነው። እግዚአብሔር ያውቃል ሁሉን ነገር። ስለዚህ በእግሩ ሲመጣ አጨዳው ለኛ ማዳን፣ ለኛ የሚገርም ደስታ፣ ለኛ የሚገርም በር፣ በቃ እንደዚህ ነው የሚያደርገው እግዚአብሔር። ለዛ ነው እኮ ኤልያስን ቁራዎች እንዲመግቡ አዝዣለሁ አለው። እዚህ በረሃብ መመታት ይኖርባቸዋል። አዝዣለሁ ለአንተ ቁራ ከየትም ያምጣ፣ ከጅቡቲም ያምጣ፣ ከሆነ ሀገር ያምጣ፣ ከየትም ያምጣ አዝዣለሁ። ከዛስ ዱቄት አዝዥ መበለቷ ጋር ትንሿን ዱቄት። የእግዚአብሔር ማዳን ይመጣል ወገኖቼ ካወቅንበት። ስለዚህ በእግሩ ሲመጣ መንቃት ነው። የሰራተኞቻችሁ ደሞዝ ይጮሃል አለ። ደሞዙ የሚጮህ ከሆነ እኛ ካልነቃን ስራ እየተሰራ ነው፣ የቀረ ሰው የለም፣ እንደ ድሮ ነው የምናመርተው፣ እንዲህ ሆኖ በዚህ ገብቶ ደሞዙ ጋር ሂድ። ደሞዝ ከጨመርክ ምን ያህል ጊዜ ነው? ሂድ። ምን ያህል ጊዜ ነው? ገላትያ ምዕራፍ 6 ላይ ቁጥር 8 በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ዘርና አጨዳ አካል ለብሰው በእግር ይመጣል። ሰው ግፍ ሲያደርግ የሚያረጋ ግፍ ራሱ ይሄ ተንኮለኛነቱ፣ አስቦበት የሚማታው፣ አስቦበት የሚሳደበው፣ አሽሙሩ ሰውን አቃጥለዋለሁ ቢሮ ውስጥ ትዳር ውስጥ አለ አይደል? በቃ ይሄ በተንኮል መመላለስ እያንዳንዷ ታጭዳ በፖኬት ምን አምራ ታሽጋ ቤት ትመጣለች። እሺ ወዳጄ፣ በቃ ይሄ principle ነው። የሆነን ሰው ታንጨረጭራለህ የሆነ ቦታ፣ የሆነ ሰው ያንጨረጭራል የሆነ ቦታ ማለት ነው። ልጅ ያንጨረጭራል፣ የ8 ዓመት ልጅ። ዳዊት በጣም ይገርማል። እግዚአብሔር እንደዚህ ያለው አቤት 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 ዳዊት ይላል መጽሐፍ ቅዱስ እንግዲህ አዲስ ኪዳን በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ስለሚል ዳዊት ታሪኩ ስሙ ከተነሳ ብንመለከት ወደ ኦርዮን ሚስት ገባ። ሴትዮዋን አስጠራ። ባለስልጣን ነው የሚጠይቀው የለም ንጉስ ነው። አስጠርቷት አስገድዶ መድፈር ነው የሰው ሚስት ስለሆነች ደፍሯት ወደ ቤቱ አልኳት ምንም እንዳላደረገ አረገዝኩ ብላ ብቻ ስትል እኮ ሊቀጥል እኮ ሊሆን ይችላል። ባታረግዝ እያስመጣ ኪኒን እየሰጠ ሊቀጥል ይችላል፣ አይታወቅም። እኔ የለሁበትም ግን እዛ ውስጥ እግዚአብሔር ይቅር ይበለኝና ግን በጣም ያስገርመው ነገር በነብዩ ምን አለው እግዚአብሔር? አንተ በስውር አድርገኸዋል፣ የንጹህም ሰው ደም አፍስሰሃልና በፀሐይ ፊት አለ ሚስቶችህን ለዘመድህ እሰጣለሁ። በጣም የሚገርመው ነገር ዳዊት በሰላም እየኖረ ምናምን አቤሴሎም ጠብ ምናምን ጀመረ። ለካ እግዚአብሔር አጨዳው ለካ ሲዘጋጅ ነው። አቤሴሎም ጠብ ጀመረ ጠብ ጀመረና አቤሴሎም ዳዊትን ማሳደድ ጀመረ። ሲያሳድድ በአኪጦፌል ምክር የዳዊትን አይምሮ ለመምታትና እስራኤልን ሁሉ ምን ያህል ንጉሱ እንደተዋረደ ለማሳየት ድንኳን ተጥሎ እያንዳንዱን የዳዊትን ቁባቶች እየገባ ተኛቸው። አያችሁ እንዴት እንደሚመጣ እግዚአብሔር የተናገረው ነገር በዛ ሰዓት ላይ እንዴት አባት ላይ እንደዚህ ይደረጋል ብትሉ አይሆንም። በስውር አድርገኸዋል፣ እኔ እግር አካል ለብሶ በሆነ ዘመን ላይ መጣ። ይሄ ነው ችግሩ። አሁን ዳዊት ያውቃታል ስለሚያውቅ ጦር አስከትቱ እንደ ሚስቶቼን ነካ፣ ይሄ ሰብአዊ መብት ይታይ አላለም ዳዊት። አይታይ አይደለም፣ እኔ ስለ ሰብአዊ መብት አይደለም ማወራው።
የዳዊትን ነው ልነግራችሁ። ዳዊት የጸጥ በእግዚአብሔር ፊት፣ ኩስ የሚባል በዛው ይሰድበዋል። አንተ የደም ሰው ይኸው በደም ተይዘሃል ምናምን ሲለው ጸጥ ይስደበኛል። ለምን ያውቃታል። አጨዳ ነች፣ ማጨድ አለበት ነበረበት። አገልጋይ ስለሆንኩ ብቻ ነው የምሰብከው። እጅግ ያስፈራል። ይሄ ምንም ምርጫ ስለሌለኝ እንጂ የምሰብከው እጅግ ያስፈራል። በስውር ነው ያረጋት እግዚአብሔር በአደባባይ። የአንድ ሰው ሚስትን የቀማው 6 ሚስቶችን እየገባ ደፈረ። አደባባይ ላይ በቴሌቪዥን live። አጨዳው ሲመጣ ዳዊት ጸጥ ጸጥ። እስቲ እግዚአብሔር ይህንን አይቶ ቢምረኝ ንስሐ አያችሁ። እኛስ ብንሆን ኧረ በስመ አብ እንዴት እንዲደረግብኛል ጌታ ሆይ፣ እንዴት እኔ በጌታ አምኜ የለም ወይ? የምትሰራትን የ church የምትሰራትን ኮማንዶ እጥፍ እጥፍ እያልክ እንትን ያልካትን እንትን አትልም፣ አታስባትም። እሷ ይሄ ተንኮልህን ይሄ ብሔርህን ተገና አድርገህ የሰራሃትን ክፋት አታስባትም። እሷ ይመጣልሃል። ይኸው በእንትን በትልቅ ሲኖትራክ በ9 ሲኖትራክ ተጭኖ ይመጣልሃል። ገብቶሃል? ከ4 ዓመት በኋላ ልትበላ ስትል ይኸው እንዲህ ስትል ይመጣል። እንዳጎርስ የሚል ይመጣል። አላያችሁም? ልጅ እሷ ለኔ አጉርሰኝ ሲል አላያችሁም? ሳትወልድ ብላ ይመጣል። በእግሩ ይመጣል። በእግሩ ጻድቃን ላይ ውጊያ፣ የጠላት ክፋት። አንዳንድ ጊዜ በትዳር ስንጣመር፣ በጓደኝነት ስንጣመር፣ በአገልግሎት ስንጣመር እንደ ዜጋ የምንካፈለው አለ። ለዛ ነው እኔና የአባቴ ቤት የሰራ ነው እንናዘዝልሃለን የሚለው። እንደ አገር እንናዘዛለን የአባቶቻችንን። ግፋቸው ከፍተኛ ስለሆነ የሚጮህ ሰው አለ። ዛሬ ሰው መሬቱ ከተወሰደበት አይጮህም እንዴ? ይጮሃል እኮ ይጮሃል። ሰማህ? በካሬ በማይገባ ዋጋ እንትን ብለህ ያባረርከው ሰውዬ እኮ ይጮሃል እኮ፣ ያታለልከው ሰውዬ። እና በዘና ብለህ ልትኖር ነው እንዴ? ፎቅ ሰርተህ አይሆንም እኮ። ይጮህ ሰውየው ሲጮህ አንተ ጋር ሲል እሱ አንተ ቤት በእግሩ እንትኑ ልዩ ልዩ ነው። ለምሳሌ አለመተኛት ሊሆን ይችላል፣ ሌሊት ሊሆን ይችላል የሚመጣው። ቁጭ ትላለህ፣ አታውቀውም። አለመርካት፣ ሶፋ በየሶስት ወሩ አታውቀውም። ያስወጣሃል ገንዘብህን። ንስሐ ግባ ጋሺ። ሶፋና ምንጣፍ በመቀየር የምታርፍ እንዳይመስልህ። ንስሐህን ግባ፣ አትሞኝ። ግባኔ ላይ ሰራም እየተቅበዘበዝክ ከሀገር ሀገር እረፍት የለ። ኩስ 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 ውድ ሸሚዝ ኩስ ኩስ በዛ በዛ አትኖርበት ቤት ውስጥ enjoy አታረግ፣ ከልጆች ጋር አትስቅ፣ አትቀልድ። እንዲህ ፊትህ ራሱ በቃ እንዲህ የዳይኖሰር ፊልም ፊት መስሎ። ንስሐ ግባ። በእግሩ ይመጣል፣ እግሩ ቤት ድረስ። እንደተሸማቀክ ስልጣን ላይ ተቀምጠህ እንደተሸማቀክ የት ልሂድ እንዳልክ ብሩን በዓይንህ እንዳየኸው ታማግጣለህ። በየመስሪያ ቤቱ ባለስልጣን ስለሆንክ ክርስቲያን ነህ፣ ታማግጣለህ አይደለ? ችግር የለውም አማግጥ። ይማግጥብሃል የመከራ አይነት በላይ ላይ እንደዛ ነው። በእግሩ ይመጣል። በእግሩ ልክ ድንገት ማታስበው ሰው መንገድ ላይ እንደሚመጣ አላያችሁም? ሰው ሲመጣባችሁ ወይኔ መጣብኝ እንደው ለቅሶም ሳይደርስ ካች ክው አመዴ ቡና አለ እንደሚለው አመዳችንን ቡን ሊያደርግ ይመጣል። ሞኝ ነው ሰው። የለ እኔ ኢየሱስ ነው ያዳነኝ፣ ኢየሱስ ነው። ጴንጤ፣ አቤት ጴንጤ፣ ከንስሐ ይልቅ ኢየሱስ ኢትዮጵያ ሀገራችን። በእግሩ አባቶቻችን ዛሬ የሉም፣ እኛ ግን የነሱን ተሸክመናል። አባት እኮ በበደሉ እኮ ሲሞት፣ በበደሉ የሆነ ነገር ሲሆን እኮ ዋጋ እኮ የሚከፍሉት ልጆች ናቸው። ሚስት እኮ ነች ዋጋ የምትከፍለው። ሚስቶችሽን፣ ልጆችሽን፣ ሴቶችሽን መበለት አደርጋለሁ አለ እግዚአብሔር። የሚገርም ነው። ባልየው በኃጢአቱ ሞቶ ሊሆን ይችላል። እዛ ሚስቶች መበለት። ያለ አባት ማደግን አውቀዋለሁ። ጋሽ ሙላቱ ዱሬሳ በበደሉም ይሙት በምኑም ይሙት ዋጋ ግን እኛ ከፍለናል። ኢየሱስ ካልከፍካ ትከፍላለህ። ሰው ሲሞት እዛ ሲሞት ትከፍላለህ፣ እንከፍላለን። የማንም ልጅ ሲሞት እንከፍላለን። እኔም አንተም ማንም ያላየው ገጠር ላይ ሲሞት እኛ እንከፍላለን። መንገድ ሲያጸዱ ያለ ዋጋ ያለ ተገቢ ዋጋ በሌሊት ተነስተው መንገድ ሲጠርጉ ያለ ዋጋ ስቃይ ሲያዩ እኛ እንከፍላለን እንከፍላለን ነው የምልህ። በእግሩ ይመጣል። ለዛ እኮ ነው ስለ አገርም ስለ ምንም እኮ የሚጸጸት ሰው ግንባር ላይ ምልክት አድርግ ያለው እግዚአብሔር። በከተማው ስለሚሰራው ርኩሰት ምልክት ለሚያዝኑ ሰዎች ቢያንስ ማዘን እንኳን ይቀይራል፣ እንትንን ይቀይራል። በእግሩ አካል ለብሶ እየመጣ ንስሐ ወሳኝ ነው። የተሰበረ ልብ ወሳኝ ነው። እንደ አገር፣ እንደ ግለሰብ፣ እንደ ከተማ፣ እንደ አካባቢ በጣም ለዛ እኮ ነው እግዚአብሔር እኮ ሕግን ሲሰጥ እኮ ዛሬም ድረስ እኮ በፖሊስ ምርመራ ይሰራል። አንዳንዱ ነገር ለምሳሌ እዚያ አካባቢ ሰው ቢሞት አካባቢው ላይ እኮ ይጠናል እኮ ማን ነው የዚህ የሞተው ሰውዬን የሚያውቃለው? የአካባቢው ላይ ጥናት ይደረጋል። የእግዚአብሔርም ቃል ተናገረ። አንድ ሰው ቢሞት በከተማ አቅራቢያ ያሉትን ሽማግሌዎች ሰብስብ፣ ከዚህ ሰው ደም ነፃ ነኝ ይበሉ፣ በቃ ደሙ በራሱ ላይ ይሆንበት የሰራውን ሰው ይበሉ ይላል። እንዳይመስላችሁ አሜሪካ ምን ሆነች? አፈር ድሜ በልታ እኮ ነው እዚህ የደረሰችው። ወደፊት ደግሞ አፈር ድሜ ትበላለች። ግድ ነው ይናገራል መጽሐፍ። አንዳንዶቹን እግዚአብሔር የቀጣበትን መንገድ አናውቀውም። ለምሳሌ ሰው የምድርን በረከት በልቶ ለዘላለም ሕይወት በጣም እንትን ያለ ሊሆን ይችላል። ስለዚህ በእግሩ አካል ለብሶ ይመጣል። ባህሪው በጣም ክፉ ነው። በሕይወታችሁ ውስጥ አካል ለብሶ ሲመጣ መንቃትና መጠየቅ በጣም ጥሩ ነገር ነው። መንቃት እንዲሁ እንኳን እኮ ቤተሰቦቻችን እንደው ምን ባረግ ነው እንደው መድኃኒዓለም እንዲያደርገኝ ይላሉ እኮ። እንደው የኛ ቤተሰብ ነገር እንደው ምን ብንሆን ነው እንዲያደርገን ይላሉ። ቁጭ ብዬ እሰማለሁ። አንድ ቀን ሰዎች ያወራሉ፣ ትልልቅ ሰዎች፣ እኛ ልጆች ነን፣ ወደኛ ልብም የጣለ የለም። ትልልቅ ሰዎች ያወራሉ። አዎ ገሌ ሲሞት አንቺ የስንት ዓመት ነሽ? እኔ ገና ማግባቴ ነው፣ ቹቹም አልተወለደ ምናምን ይላሉ። አዎ ጋሼ የተገደለ ጊዜ አንቺ ምና? አዎ ሲገደል እንትን ነኝ እኮ። አዎ የእሱ ወንድሞችም የገደሉም ጊዜ እኮ ነበርኩኝ። ጋሼ ገድሏል፣ የእሱ ወንድሞች ገለዋል፣ ከዛ እነሱ ተገለዋል። ታሪክ ያወራሉ። አይ ያን የመሰለ ሰው እንደው ቁጭ ብለን ስትሰማ ታሪኩ ጠቅላላ የመገዳደል በመገዳደል ውስጥ ያለፈ ስለሆነ አሁን በአካል ባይገዳደል ቤተሰቡ በወሬ ሊገዳደል ይችላል። ጠይቁ። ለምን ጎሰቆላችሁ? ተመሳሳይ ጉስቁልና፣ ተመሳሳይ ጉስቁልና፣ መጨርጨስ፣ ጭርጭስ መጠየቅ አለበት። በእግሩ ለምን ለብሶ መጣ? ውጊያ ነው። የጠላት አሰራር ነው። የጠላት አሰራር እስከ መቼ ድረስ? መከራ ነው። ምን አይነት መከራ? ሰው እኮ አሁን እኔ እንደ አገልጋይነት አገልጋይ ሊሆን ያለውን ከመጽሐፍ ቅዱስ አንብቤ ያለው እኔ ለምሳሌ ለሌዊው ርስት አትስጠው ርስቱ እግዚአብሔር ነኝ ካለ እሱን አምናለሁ። እኔ የኔ የሚያኖረኝ የሚከፍለኝ እግዚአብሔር ነው ብዬ አምናለሁ፣ እየኖርኩ አለሁኝ። አገልጋይነት የሚያመጣውን መከራ ከኢየሱስ ከሐዋርያት ምናምን ተመልክቼ በዛ ውስጥ አገኘዋለሁ መከራዬ። ከዛ ውጭ የሆነውን አየዋለሁ። ለምን በረከቱንም መርገሙን ማስቀምጬልሃለሁ ካለ በረከቱን ብቻ ወስዶ መርገሙን መተው አይቻልም። ከሕግ እርግማን ዋጀን ሌላ ነው እሱ። ተዋጅተህማ ገብተሃል።
እግዚአብሔር እንዲቀበለን ነው የሚለው። ተቀበለህ እግዚአብሔር። በየጊዜው የሚኮርማ በየጊዜው ነበረ። ለአንዴ ተከፍሎ ገባ። ከገባህ በኋላ በሕይወት ውስጥ ለሚዘሩ ዘሮች፣ በሕይወት ውስጥ ለሚሆኑ ነገሮች አካል ለብሶ ስለሚመጣው ጉዳይ ማወቅ ግድ ነው፣ ግድ ነው። አለ እኮ ለሰባቱ እንኳን አብያተ ክርስቲያናት ሲናገር እንዲህ ካላደረግ እንዲህ አደርግብሃለሁ፣ በቃ አደርግብሃለሁ፣ ልጆቿን በሞት እቀጣለሁ፣ በአልጋ ላይ ጥላታለሁ፣ መቅረዝህን ወስዳለሁ። Church አሁን አገልጋይ አገልጋይ አይበረክትም እኛ ጋር ይላሉ። Church እንደው ጥሩ አገልጋይ አግኝተን ነበር ሄደ። መቅረዝህን እኮ ወስዳለሁ ማለት እሱ እኮ ነው። ስለዚህ ሽማግሌ ተሰብስበው ንስሐ መግባት አለበት፣ መጠየቅ አለበት። እቺ ቤተ ክርስቲያን አገልጋይ አይቀመጥባትም፣ ችግሯ ምንድን ነው? ደም አለባት ወይ አገልጋይ? ስትገል ነው ወይ የኖረችው? በብሔር ታጥራ ስጨቁን ነው ወይ የኖረችው? ለምሳሌ እኮ ረሃባችሁ የእግዚአብሔር ቃል ይሆናል አለ። አሁን በየሰውን ሁሉ ስጠይቁት አሁን church እንደ ድሮ አይደለም፣ እንደ ድሮ አይደለም። ለምን አንጠይቅም ታዲያ? እንደ ድሮ ካልሆነ እግዚአብሔር እኮ የድሮም ነው። አልፋና ኦሜጋ ነው እግዚአብሔር። አያችሁ፣ በአካል ለብሶ ለምን መጣ? ሰው እንጨት እንጨት ሲል አገልግሎቱ ለምን አይነቃም? ድሮ ነበር እንጂ እሱ ሲባል መንቃት እኮ አለበት ሰውየው። ያስወሰደው ለምንድን ነው? በአካል አለመፈለግ አለመጣፈጥ ለምን እላዩ ላይ መጣ? የማይጣፍጥ ሰው፣ ሊደመጥ የማይችል ሰው፣ መፍትሄ የሌለው ሰው ሲሆን አገልጋይ መጠየቅ አለበት። ምንድን ነው ችግሬ? ለምንድን ነው በአካል የማልፈልገው? ጥሩ ድሮ በኃይል ነበር ማገለግለው፣ ለምን ጨረጨስኩ? የጸጋ ሞዴል የለው 1960 ምናምን ሞዴል፣ 2021 ሞዴል፣ አዲሱ ሞዴል ስላላስገባን ነው አይባል። በእግር አካል ለብሶ ስለመጣው ጉዳይ መጠየቅ መንፈሳዊነት ነው። ቅጣት ዋጋ በአካል ይመጣል። እቤት ድረስ እንደ አያትህ እንደ ቅድመ አያትህ የሚያረግህ ከሆነ ቤት ድረስ ከመጣ ታምሃል። እግዚአብሔር ሆይ ፈውሰን፣ ወደ ልባችሁ ተመለሱ ተብሎ እንደተጻፈ ወደ ልባችን እንድንመለስ ማሰብ እንድንችል አግዘን። ሞኞች አትሆኑ ተብሎ ስለተጻፈ መንቃት እንድንችል በአካል እግር ለብሶ እግር ይዞ ቤት የመጣውን ጉዳይ ለማስወጣት እንድንነሳ አግዘን በጌታ በኢየሱስ ስም። እግዚአብሔር በነገር ሁሉ ይባርካችሁ። ሰላም ሁኑ።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን አላይም ግራ ቀኝ፣ ምንም ጉዳይ የለኝም